ሙሳ እንትን ሲለን ሲገርመን ጭራሽ እሳቸውም ወጥተው
ነይማ ቀንስ ሲያርግ ነይማ
በዓል ነው ብለው ሞሊድን ፊት ለፊት አፍርጥርጠዋል። እኔ የምለው ይሄ ስልጣን የሚባለው ነገር በጣም አደጋ ነው ማለት ነው። የኩርሲ የምትባለው ነገር በጣም አደጋ ነች ማለት ነው። ወላሂ በጣም አደጋ ነው። ማባረፍ እንዴት እንደታሰበ እንደሆነ እኔ እንጃ። ቢድዓ ነው፣ በኢስላም ምንም አይነት ማስረጃ አልመጣለት ነው እኮ ብለን ከእነሱም ከሌሎችም ጋር እኮ አልተከራከርንም። ይህንን የሚከራከሩን የሆኑ አካላቶች ናቸው። ዛሬ ግን የእያንዳንዱ ሰው ጭንብል በሆነ ምክንያት እየተገለጸ ስታዩ የአይናችን መነጽር ምን ሊያይ እንደሚችል ሁላችንም እርግጠኛ ሆኜ ነው የምናገረው። የሆነ ነገር ታይቶናል። ሁላችንም የሆነ ነገር ታይቶናል። ይህንን ሲሉ በጣም ደንግጠናል። በጣም እንትን ብለናል። እና እንደው አንድ ነገር እናውሳስ። እንደው ከሰሃቦች እንኳን ለረሱል ዓለይሂ ሰላም በጣም በሀያት እያሉ ፊዳ የሆኑ፣ እጃቸው እስከ መቆረጥ ለረሱል ዓለይሂ ሰላም ብዙ ዋጋን የከፈሉ ሰሃቦች አሉ። ከዛ በበለጠ እነ አቡበከር ሲዲቅ፣ እነ ዑመር፣ እነ ዑስማን፣ እናታችን አይሻ የረሱል ዓለይሂ ሰላም መውሊድ መከበር ከነበረበት ለምን አላስተማሩንም? ለምንስ ይሄን አላሳዩንም? ወደ መጨረሻ ላይ አንዲት ኢንሻአላህ የምመጣበት ነገር አለ። ልክ እንደነ አቡ ጠልሓ ያሉ ረዲየላሁ ዐንሁ ለአላህ መልእክተኛ ፊዳ ሊሆኑ የተነሱ፣ ፊዳ የሚሆኑ፣ እጃቸው እስከ መቆረጥ የደረሱ፣ በህይወት እያሉ በጀነት የተበሰሩ እነዚህ ምርጦች ረሱል ዓለይሂ ሰላምን አይወዷቸውም ነበር? የሚነግረኛል፣ አይወዷቸውም ነበር? ረቢዑል አወል ሲመጣ እውነ ረሱልን የምንወድ ከሆነ ረቢዑል አወል ሲመጣ አይደለም ረሱልን መውደዳችን የምንገልጸው። ሰኞ ሰኞ ጾም አይደለም የረሱል ዓለይሂ ሰላም የሚጾሙት አልነበር? ለምን አንጾምም? ወአለይኩም ሰላም ወረሕመቱላህ። ለምን አንጾምም? ሌላ ሱናቸውንስ ለምን አንተገበርም? ትናንትና አላህ ከአርሽ በላይ ነው ያለ ሰው ካፊር ነው፣ ውሃብያን ተከትሎ መስገድ አይቻልም። ዛሬ እኔ ከዚህ በፊት አይታችሁብኝ በማታውቁት መልኩ ነው የምናገረው። ይህን የምናገርበት ምክንያት አለ። ከዚህ በፊት ሼህ ዑመር እድሪስ ሲጠየቁ አላህ ከአርሽ በላይ ነው፣ በዚህ መልኩ አላህን ያስቀመጡ ሰዎች ይከፍራሉ፣ ከኢስላም ይወጣሉ ብለው ሲናገሩ ሰምተናል። ሌሎችም አህባሾች ኡስታዛችን ብለው እንደሚሉት እንደነ አቡበከር ያለ ውሃብያ በውሃብያ ተከትሎ መስገድ አይበቃም፣ ሰላቱ ተቀባይነት የለውም፣ እንዲሁም ካፊሮች ናቸው። ቤቶቻቸውም ላይም እንደዚህ የሚያስተምሩ ሰዎችን እንደምናየው ካፊሮች ናቸው፣ ሻሃዳ መያዝ አለባችሁ ከዛ የመጣችሁ የሚል አይነት ትምህርት እያስተማሩ ዛሬ ላይ ምን ተገኝቶ ነው እነዚህን የሚያካክሉ ይህንን ያህል ደረጃ ደርሰዋል የሚባሉ? እኔ ምናልባት እዚህ ጋር ያላችሁ 140 ምናምን ሰዎች ቀርባችሁ ምናልባት አታውቋቸውም ይሆናል የዕልም ደረጃቸው። ወላሂ ነው የምላችሁ የዕልም ደረጃቸው። እኔ ቢያንስ 4 ዓመታት እነዚህ ሰዎች አቋማቸውም ምን አይነት ኪታቦች እንደቀሩ ምን እንደሆኑ አውቃለሁ። በተለይ እኔ ሼህ ሀጂ ኢብራሂም ቱፋ ወረበል ካዕባ ነው የምላችሁ በዚህ አይነት መልኩ አገኛቸዋለሁ ብዬ አንድም ቀን አስቤ አላውቅም። ሐሚድ ሙሳን እንትን ላይ ከማየት ውጭ አላውቀውም። መስጂድ ላይም የምቀራበት ቦታ ከማየው በስተቀር ትንሽ እያለሁ አላውቀውም። እኔ ሼህ ሀጂ ኢብራሂም ቱፋን ግን በደንብ ነው የማውቃቸው። ወላሂ ነው የምላችሁ በጣም ያስደነግጥ ነው። በምን አይነት መስፈርት፣ በየትኛው መስፈርት ነው እንዲህ አይነት ነገሮች ማባረፍ አላህ ነው የሚያውቀው ብቻ። እኛ የታዘዝነው አላህ ስብሐነሁ ወተዓላ ያዘዘን መልእክተኛው ሰለላሁ ዐለይሂ ወሰለምን እንድንከተል ብቻና ብቻ ነው። ሌላ ነገር አልታዘዝንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ከመከተል ውጭ ምንም አይነት አማራጭ እንደሌለን አላህ ስብሐነሁ ወተዓላ በተለያየ ቦታዎች ላይ በቁርአን ላይ ጠቅስልን። እኛ ግን ማባረፍ የቁርአን ተፍሲሩ ለእኛ ጊዜ ወይ እኛ ጋር ሲመጣ ይቀየራል ሊሆን አላውቅም። ወማ አታኩም ረሱሉ ፈሁዙ ወማ ነሁኩም አነሁ አላህ ስብሐነሁ ወተዓላ ይህንን የቁርአን አያ እነሁ ፈንተሁ ወተቁላህ ኢነላሃ ሸዲዱል ዒቃብ፣ ይህንን አያ አላህ ስብሐነሁ ወተዓላ ምናልባት ሙፈሲሮች ለሌላ ነገር ነውም ብለው የፈሰሩት እንዳለ ሆኖ፣ ነገር ግን ረሱል ዓለይሂ ሰላምን መከተልና የእሳቸውን ኢቲባ ወይም ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዙትን እንድንታዘዝና ከእሳቸው አምር እንዳንወጣ የከለከሉትን እንድንከለከል የሚያዝ መልእክት ነው መልእክቱ ማለት ነው። በአጭሩ ረሱል ዓለይሂ ሰላምን መታዘዝ እና እሳቸው ካሉት ውጪ ወይም ካስተማሩት ውጪ ምንም አይነት ፍንክች ማለት እንደሌለብን፣ ከከለከሉትም ነገር መከልከል እንዳለብን የሚያመላክት ነው። እንደውም በሌላ ሱራ ደግሞ አላህ ስብሐነሁ ወተዓላ በሱረቱ ኢምራን ላይ ምንድን ነው ያለው? إن كنتم تحبون الله፣ እውን እናንተ ጌታችሁን ትወዳላችሁን ብለህ በላችሁ። ብዙ ጊዜ ነው የሚነገረው። ከዛስ فاتبعوني በላቸው። አዎ ጌታችሁን የምትወዱት ከሆነ እንግዲያውስ ተከተሉኝ፣ እንግዲያውስ ተከተሉኝ። يحببكم الله፣ እኔን የተከተላችሁ የኔን ሱና ሀይ ያደረጋችሁ በመጣሁበት የመጣችሁ ከሆነ የኔ መንገድ ላይ ከቆማችሁ አላህ ስብሐነሁ ወተዓላ እናንተን ይወዳችኋል። ተግባብተናል። አላህ ስብሐነሁ ወተዓላ እናንተን ይወዳችኋል ብለህ በላቸው፣ በዚህ እዘዛቸው ብሎ ረሱል ዓለይሂ ሰላምን አላህ ስብሐነሁ ወተዓላ ይህንን ትእዛዝ ነው የሰጣቸው። ከዛስ በኋላ ሰሃቦች የእሳቸውን ወይም ደግሞ ረሱል ዓለይሂ ሰላም የመጡበትን መንገድ ጣሱ ወይስ ተከተሉ? እንግዲያውስ ከተከተሉ የእነሱን መንገድ ሰሃቦች ይዘው ከመጡ እኛ በራሳችን መንገድ የመጣንበት መንገድ የቱ ነው? ለምንስ እኛ የራሳችን መንገድ መረጥን? ሰሃቦች ተሳስተው ነበር። ረሱል ዓለይሂ ሰላምን አይወዷቸውም። ለእሳቸው ጣዓት አዛዥ አልነበሩ። የእሳቸውን መልእክት የማይቀበሉ ነበሩ። መልሱ መቼም አይ እንደማትሉኝ እርግጠኛ። ከዛ ውጭ ደግሞ እውን እሺ ይወዷቸዋል በጣም ነው እንጂ ከኛ በላይ ከነፍሶቻቸው በላይ ከቤተሰቦቻቸው በላይ ይወዷቸዋል። ወላሂ የእኛን ውዴታ በጣም ያጠራጥራል። የእነሱ ውዴታ ግን ረሱል ዓለይሂ ሰላም እንኳን የመሰከሩላቸው ናቸው። እነዛ ምርጦች እውን እነሱ የሚወዷቸው ከሆነ እኛ ከእነሱ ተሽለን ነው? እኛ ከእነሱ ልቀን ነው? እነሱ ያላረጉትን እና እናታችን አይሻ ረዲየላሁ ዐንሃ በሀያት ነበረች ነበረች አልነበረችም? ነበረች። ስለዚህ የረሱል ዓለይሂ ሰላም ሚስት ነች። በብዙ ሺህ የሚቆጠር ሀዲሶችን ያስተላለፈች ምርጥ ብርቅዬ እንስት ነች። ለምን አላስተማረችንም መውሊድ እንዲከበር? ለምን አላስተላለፈችንም? ወይስ እሷ ረሱል ዓለይሂ ሰላምን አትወድም? መቼም አትሉኝም፣ መቼም አትሉኝም። እርግጥ መከተል ያለብን መስራት ያለብን የሰሩትን እነሱ ያዘዙንን እነሱ በሄዱበት መልኩ ካልሆነ የምንሄዳት እያንዳንዷ መንገድ ከጥፋት ውጪ ሌላ ምንም ነገር የለም። ምንም። ምክንያቱም ምንም መረጃ የለም። አላህ ስብሐነሁ ወተዓላ ምንም በዚህ ጉዳይ ላይ እንትን አላለም። ረሱል ዓለይሂ ሰላም ምን ይላሉ? عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። አንድ ሰው ይህንን ሐዲስ ወይም ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም እነዚህ ሰሃቦችን እንድንከተልና የመጡበትን አጥብቀን እንድንይዝ ካዘዙን እነዚህ ሰሃቦች የሰሩትን ነው ልንሰራ የምንችል። ምክንያቱም ያዘዙን ተመሰኩ፣ ያዙ። ይህንን ሱና፣ ይህንን ሐቅ፣ ይህንን እውነት አጥብቃችሁ ያዙ። ለምንድን ነው አጥብቃችሁ ያዙ? ምክንያቱም እነዛ እሳቸው ካስተማሩት ውጪ ወይም እሳቸው ካስተላለፉት ውጪ ሌላ መልእክትን ስለማያመጡ፣ ስለማያስተላልፉ እነሱ ባዘዟችሁ ላይ ታዘዙ፣ በከለከሏችሁ ላይ ተከለከሉ። ስለዚህ እነሱ የረሱል ዓለይሂ ሰላምን ሱና እያስቀጠሉ ነበር ማለት ነው። የረሱል ዓለይሂ ሰላምን ትምህርት ሲያስቀጥሉ ነበር ማለት ነው። እንድንከተላቸው፣ እንድንታዘዛቸው፣ ከከለከሉት እንድንከለከል መልእክተኛው ሰለላሁ ዐለይሂ ወሰለም። ካዲያ እኛ ከዚህ እንዴት ወጣን? ለምንስ ወጣን? ወላሂ አብዛኞቻችን ይመስለኛል ሙቀት እንወዳለን። ሌሎቻችን በጣም ጅህልና ተጠናውቶናል። Tap tap አድርጉ ያ ጀማ። ጅህልና ተጠናውቶናል። ሌሎቻችን ደግሞ ሼሆቻችን ብለን የምንላቸው ሰዎች ቢያጠፉ እንኳን ግድ አይሰጠንም፣ ምንም ግድ አይሰጠንም። ለእኛ ትክክል ናቸው። አለይኩም ሰላም። ያንን አይባቸውን ለመሸፈን ወይም ያን ችግራቸውን ለመሸፈን አንተ ከእነሱ ተሽለህ ነው ወይም ደግሞ እነሱ ያዩበትን አንተ አላየህም ወይ እንደዚህ ይላል። ማስረጃ ካለ ያምጡልን፣ እኛም ሞሊድን እናክብር እናክብር። ደሊል ካለ፣ ማስረጃ ካለ ሁሉም ያከብራል። ማስረጃ ከመጣለት ማለት ነው። አንዳንዶች የሚሉት ነገር አለ በጣም ያጅበኝ። ስለዚህ ልንከተል የሚገባው እነዛ ምርጦችን ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። ያ በቃ የተከለከለ ነገር ነው ማለት ነው። ከኛ ያልመጣ ወይም የኛ ትእዛዝ ያልሆነ ወይም እኛ ያልሰራነውን የሰራ ያ ስራው ወደ እሱ ተመላሽ ነች። ፈሁወ ረድ ወደ እሱ ተመላሽ ነች። ምንም ጥቅም የለውም። ቢሰራው፣ ቢያጎነብስ፣ ቢያፈነድድ፣ ሞሊድ ቢል፣ ቢያጎበድድ፣ የፈለገ ነገር ቢል ስራው ወደ እሱ ተመላሽ ነች። ሌላ ምንም አይነት ጥቅም የለውም። እኔ የሆነ ትምህርት እያስተማርኩሽ ኡስታዜ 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 ብለሽ ገለጥ ሰርቼ ይሄ እኮ ስህተት ነው የሰራው ምናምን ስትባይ፣ አይ እሱ ስህተት አይሰራም ምናምን እንዲህ ምናምን ወይም እሱ ያየበት አይን የተለየ ነው የሚባል ነገር የለም። ከቁርአንና ከሐዲስ ከወጣ ወጥቷል። ኢማሙ ሻፊዒ ምንድን ነው ያሉት? ረሂመሁላህ ከሌሎች መሐዲሶች በንግግራቸው ላይ ወይ በጻፉት ላይ ሙሉ ኪታብ አይደለም፣ አንድ ስህተት ከተገኘ ነው ያሉት። ከነሱ የተለየ ስህተት የሆነ ነገር ከተገኘ የኔን ኪታብ ምንድን ነው ያሉ? በግራ እጃችሁ ይዛችሁ ምንድን ነው ያልኩት? ያሉ ያ ማለት ምን ያህል ለዲን ለኢስላም ክፍተት እንዳይፈጠር ምን ያህል ዋጋ እንደከፈሉ የሚያሳይ፣ ዛሬ እኛ ዋጋ ያሳጠነው ዲን፣ ዛሬ እኛ ክብር ያሳጣነው ዲን እነሱ ምን ያህል ዋጋ እንደሰጡት የሚያሳይ ነው። አንዳንዶች ይፈቀዳል ብለው ይሉና በቀደም የሆነ ቦታ በጣም በተቻኮልኩበትም የተነሳ ነገር ስለሆነ ነው እና ዑለማዎች ይህንን ያነሳሉ አሉ። የትኞቹ ዑለማዎች እንደሆኑ አሉ። قل بفضل الله وبرحمته فبذلك فليفرحوا مما يجمعون የምትል ይቺ ለሞሊድ ነች። ሞሊቀ በቀጥታ ሞሊድን የሚመለከት ነው። የትኛው ሙፈሲር ነው? የትኛው ሙፈሲር ነው በዚህ መልኩ እንዲህ ነው ብሎ ያስቀመጠን? አቡ ሱሌይማን ካለህ ግባ፣ request ላክልኝ። የትኛው ሙፈሲር ነው እስቲ የሚነግረኝ በዚህ ጉዳይ ላይ እንዲህ እንዲህ ነው ተፍሲሩ የሚለው ሞሊድን የተመለከተ ነው ብሎ ሊል የሚችል? قل በላቸው بفضل الله አንተ ከሆንክ ትገባለህ ኢንሻአላህ። قل بفضل الله وبرحمته فبذلك فليفرحوا مما يجمعون።
ከዛ ካከማቹት ወይም ካጠራቀሙት ወይም ከሰበሰቡት መውሊድ ያክብሩበት ነው የሚለው። አንድ ቦታ በአንድ ተፍሲር ላይ መውሊድን ያክብሩበት ወይም ደግሞ احتفال የረሱል ዓለይሂ ሰላምን ልደት ከዛ ካከማቹ ካጠራቀሙት ላይ ተዋቸው ልደታቸውን ያክብሩበት የሚል ነው ብሎ አንድ ሰው ሊያመጣ የሚችለው መረጃ አለ? ወይም አንድ ተፍሲር የቁርአን ተፍሲር የሚያመጣ አለ? ማንም ሰው በዚህ ጉዳይ ላይ ሰላም ችግር የለውም። እኔ ጋር ድምፅ የለውም፣ ችግር የለውም። ስለዚህ ያ ጀማ ለእኔ መምህሬ ስህተት ካለው፣ የሚያስተምረኝ ነገር ስህተት ካለው፣ ኡስታዜ ስህተት ካለው ሐቂቃ ነው የምላቸው። እጅግ በጣም የምወደው ኡስታዝ አለ። በጣም ብዙዎች በዚህ እድሜው ይህን ያህል የዕልም ደረጃ መድረሱ በተቃራኒ ያሉ እንኳን የሚተዓጀቡበት ነው። ሼህ ኢልያስ አሕመድ ሐፊዘሁላህ በጣም የሚገርም ኡስታዝ ነው። ስህተት ባይ ይሄ ስህተት እንዴ ነው የሆነ ነገር ባይ ይሄ ምንድን ነው ብዬ ልጠይቀው ይገባል። የኔ ኡስታዜ ስለሆነ የተውሂድ መምህሬ ነው ወይ እንዲህ ነው ተውሂድን ማወቅ የጀመርኩት እሱ እንዲህ ሲያስተምረኝ ነው ምናምን ብዬ አለባብሼ ማለፍ የሚባል ነገር የለም በኢስላም። ሐቅ ባጢልም ባጢል ነው። ፊት ለፊት አይንህ ላይ እየተዘዋወረ አይ ምናምን ብለህ የምታልፈው ከሆነ አይሆንም። እንደነገርኳችሁ ነው። ሼህ ሀጂ ኢብራሂም ቱፋን በደንብ ነው የማውቃቸው። በዚህ ደረጃ አልጠብቃቸውም ነበር። ዛሬ ስማቸው ማንሳት የፈለኩ ለዛ ነው። መውሊድ ምንድን ነው? መውሊድ የአከባበር አይነት አለው፣ የምናምን አይነት አለው፣ የምናምን አይነት አለው ብሎ ከዛስ በኋላ የኢትዮጵያን ብቻ አይደለም የዓለም ሙስሊሞችን የት ነው የሚከበረው? እኔ ባለሁበት ሀገር መውሊድ የሚባል ነገር አይከበርም፣ አያከብሩም። የተወለዱበት ቀን ስለሆነ ጾም ምናምን ይጾማል። ስራ የላቸውም አውቃለሁ። ሳዑዲ ላይ እንደዚህ አይነት ነገር የለም። የሱና ሀገር እኔ ኩዌት ላይ ምናምን እንደዚህ ሰምቼ አላውቅም። ቀጠር ላይ ምናልባት አላውቅም መኖሩን እኔ አላውቅም፣ አላየንም በሚዲያም። ጥቂት ሀገሮች በጣም ሙፍሲዶች የበዙበት እንደዚህ አይነት ቦታ ላይ እንደዚህ አይነት ነገር ይደረጋል። በሀያቴ እንደዚህ አይነት ነገር ሰማለሁ ብዬ አላውቅም። ይሄ ወንበር አደጋ መሆኑን የበለጠ እንዳይ ያደረገኝ አሁን ነው። እና ወላሂ ጀሚያን ያ ጀማ ወላሂ እንጠንቀቅ። አሁን ሁላችንም አይናችን ማየት ጆሮአችን መስማት ከቻለ ብዙ ነገር እያየን ነው። ወላሂ ግልጽ ብሎልናል፣ ተገልጿል። ምንም ጭፍን የሆነ ነገር የለም። አልታወርንም፣ እንድናይበት ነው ይሄ አይን የተሰጠን። አልተደፈነም ጆሮአችን እንድንሰማበት ነው። የተኛ አውቆ የተኛ ቢቀሰቅሱት ምንድን ነው እንደሚባል ካልሆንም በስተቀር። ስለዚህ አጀማ ወላሂ ልንጠነቀቅ ይገባል። ይህ የአላህ ዲን ነው። ይህ የአላህ ሱና ነው። ይህ እስላም ነው፣ ሌላ አይደለም። በኢስላም ላይ ደግሞ ጉሉው ይሄ ድንበር ማለፍ ሽርክን የሚያህል ቢድዓን የሚያህል ነገር መፍቀድ ማለት ውድቀት ነው። ወላሂ ውድቀት ነው። ከመውደቅና ከመውደቃችን በፊት ግን እይታችን ልናሳምር ይገባል። የተሰጠንን አእምሮ ልንጠቀምበት ይገባል። ጀዛኩሙላህ ኸይር። አቡ ሱለይማን ተፈደል።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
ይሰማል ድምፅ?
አዎ ትንሽ ድምፅ ከጨመርክ በደንብ ይሰማል። ኢንሻአላህ።
ይሰማል ድምፄ?
ይሰማል። ትንሽ ብቻ ጨምርበት በደንብ ብለን።
ጠይብ ኢንሻአላህ። እሺ ኢንሻአላህ እሞክራለሁ። ወማዛ ባዕድ ልሐቅ ዶላል ይላል አላህ ሰላም። ሐቅ በኋላ ጥመት እንጂ ምንም የለም። ሐቅ በኋላ ሐቅ ለሰው ልጅ ግልጽ ከሆነ በኋላ አላህ ስብሐነ ወተዓላ ሐቅን በቁርአኑ ላይ ካብራራው በኋላ ረሱሉ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ሐቅን ካብራሩት በኋላ ከሱ በኋላ የሚመጣ ነገር እንዳለ ጥመት ነው ይላል። በሌላ አያት ላይ አላህ ስብሐነ ወተዓላ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መልእክተኛን ዓለይሂ ሰላቱ ወሰላም የሚቃረን ሰው ካለ፣ መልእክተኛን ዓለይሂ ሰላቱ ወሰላም የሚቃረን من بعد ግልጽ ከሆነለት በኋላ፣ ቀጥተኛው መንገድ ረሱል ስለም ይዘውት የመጡት መንገድ ግልጽ ከሆነለት በኋላ ቀጥተኛውን መንገድ የሚቃረን አካል نوله ما تولى ويتبع غير سبيل المؤمنين ከአማኞች መንገድ ውጭ፣ ያኒ ከሶሐቦች መንገድ ውጭ የሚከተል አካል نوله ما تولى ونصله جهنم وساءت مصيرا፣ ወደ ዞረበት እናዞረዋለን፣ ጀሃነምን እናቀምሰዋለን፣ መመለሻነቷ ከፍ ይላል ማለት ነው። አላህ سبحانه وتعالى إذن ሐቁ ግልጽ ነው ለማንኛችንም ለሁላችንም ግልጽ ነው። ረሱል ስለም መንገድ ላይ የነበረ ግልጽ ነው። ረሱል ስለም ምክንያቱም تركتكم في المحجة البيضاء ليلها كنهارها لا يزيغ عنها إلا هالك፣ ቀጥተኛው መንገድ ልክ ቀኑ ሌሊቱ እንደ ቀን ፍንትው ባለ መንገድ ላይ ትቻቸዋለሁ። ሌሊቱ ልክ እንደ ቀን ፍንትው ባለ መንገድ ላይ ትቻቸዋለሁ። ከዚህም ወደኋላ አይልም አያሸገሽግም የጠመመ ሰው ቢሆን እንጂ ብሏል ረሱል ስለም። إذن የረሱል ስለም መንገድ ግልጽ ነው ማለት ነው ለሁላችን። መውሊድን በተመለከተ ረሱል ስለም መንገድ ግልጽ መሆኑን ከታወቀ አንድ መውሊድ በተከሰተ ሰዓት የነበረ ዓሊም ታጁዲን አልፋኪሃኒ የሚባል ዓሊም አለ። በጣም ትልቅ ዓሊም ነው በነገራችን ላይ ማለት ነው። 500 ተቅሪበን ወደዛ ገና እንደተከሰተ የተናገረ ሰው ነው። ምን ይላል? لا أعلم لهذا المولد أصلا في كتاب ولا سنة፣ በቁርአንም ይሁን በረሱል صلى الله عليه وسلم አስተምህሮትም ለመውሊድ ምንም መረጃ አላቅለትም። በጊዜ ነበረ ነው ይሄ ገና እንደተከሰተ ገና እንደ መነጨ ማለት ነው የመውሊድ ቢድዓ። لا أعلم لهذا المولد أصلا في كتاب ولا سنة ولم ينقل عمله عن أصحاب الأمة፣ ከዚች ኡማ ቀደምቶች እንደነ ኢማሙ ሻፊዒ፣ እንደነ ኢማሙ ማሊክ፣ እንደነ ኢማሙ አቡ ሐኒፋ ሁሎችም የዲን ሊቃውንቶች ከነሱ አንድም ዓሊም ሰራ የሚባል መረጃ የለም። አንድም ዓሊም ኢማሙ አሕመድ ያልሰሩት ኸይር ሆነ حتى ሶሓቦች رضوان الله عليهم ቅድም ኡስታዝ አቡ ፈውዛን ሲናገሩ ነበር። እነሱ ያልሰሩት ዛሬ ኸይር ሆነ። لا أعلم لهذا المولد أصلا في كتاب ولا سنة لم ينقل عمله عن أصحاب الأمة። ያስገኙት ሰው ምን አይነት ሰው ነው? ወይም أحدثه البطالون اعتنى به الأكالون፣ የጥፋት ሰዎች አስገኙት። የጥፋት ሰዎች ማን ነው? የፋጢሚያ የተባሉ ሺዓዎች ማለት ነው። ሺዓዎች ናቸው ያስገኙት። ታሪክ ላይ እንደተዘገቡ ይህም ዓሊም እንደሚናገረው ሺዓ ነው ያስገኘው። ሺዓ ማለት إخوان ምን ይላሉ ዑለማዎች? ما وطأ الحصى من الجن والإنس ይላሉ። ከኢንስም ከጅንም ምድርን ከረገጡ ሰዎች ጠማሞች እነሱ ናቸው። በጣም ጠማም በል እንደው ሙስሊም አይደለም እስከ ማለት የደረሰ ናቸው ሺዓዎች። እነሱ ናቸው ያስገኙት የጥፋት ሰዎች፣ ለእስልምና ምንም መልካም ነገር የማያስቡ፣ እናታችን አይሻ ሶሓቦችን የሚሳደቡ፣ ለሶሓባ ምንም ክብር የሌላቸው እነሱ ናቸው ያስገኙት ይላሉ። اعتنى به الأكالون። أكالون እንዴት ብዬ ልፈስረው? يا جماعة مبالغة ነው። على كل حال ድንበር ያለፈ በጣም ሆዱን የሚወድ አካል أكال ይባላል። ትኩረት የሰጡት መውሊድን ትኩረት የሰጡት ማን ናቸው? ሆዳሞች ናቸው ይላል። سبحان ربي رب العزة። የጥፋት ሰው ያስገኘው ሆዳም ትኩረት ሰጠው። ሆዳም ስንላቸው አንዳንድ ጊዜ ጠጠር ያለች ቃል ልትሆን ትችላለች። على كل حال እኔ ምንም ማድረግ አልችልም። የተቀመጠው እንደዚህ ነው ሰውዬው የተናገረው ማለት ነው። إذن አላህ سبحانه وتعالى ይጠብቀን። ሐቅ ሐቅ ነው። الإسلام لا تغيره الأيام፣ እስልምና ቀናቶች አይቀይሩትም። ትናንት አሕመድ ላይ ዲን አሕመድ ስልጣን ላይ ሳይወጣ ሐራም የነበረ ዛሬም ሐራም ነው፣ ነገም ሐራም ነው። ግልጽ ነው። الإسلام لا تغيره الأيام ما كان حراما بالأمس فهو حرام اليوم وغدا። ትናንት ሐራም የነበረ ዛሬም ሐራም ነው፣ ነገም ሐራም ነው። ትናንት ቢድዓ የነበረ ዛሬም ቢድዓ ነው፣ ነገም ቢድዓ ነው። እነ እንትና ስልጣን ላይ ስለወጡ ሱና የሚሆን፣ እነ እንትና ስልጣን ላይ ሲወርዱ ቢድዓ የሚሆን ይሄ አይደለም እስልምናችን። በነፈሰ የሚነፍስ እምነት አይደለም። الحمد لله على نعمة الإسلام። إذن እስልምናችን ቀናቶች አይቀይሩትም፣ በጊዜ አይቀያየርም። እስልምናችን አልሐምዱሊላህ ቀጥ ያለ ዲን ነው። ትናንት ሐራም የነበረ ዛሬም ሐራም ነው፣ ነገም ሐራም ነው። እነ እንትና ሱና ነው ቢሉትም ማለት ነው። هذا والله أعلم وصلى الله وسلم على نبينا محمد። السلام عليكم ورحمة الله።
وعليكم السلام። الله يحفظك حبيبي، جزاك الله خير خير الجزاء دنيا والآخرة። ኢስላም ከጉድለት የጠራ ነው። ማሻአላህ ኢስላም ከጉድለት የጠራ ነው። ምክንያቱም ሙሉ ዲን ነው። አላህ سبحانه وتعالى ለመልእክተኛው صلى الله عليه وسلم እስልምናን ሙሉ አድርጎላቸዋል። ምንም አላጎደለባቸው። የአላህ መልእክተኛ صلى الله عليه وسلم አንዲት ቅንጣት ያህልን ለእኛ ምንም ነገር ሳያጎሉብን አስተላልፈው ሄደዋል። ዛሬ አዲስ ነገሮች ሲመጡ ምናልባት ብዙዎቻችን ልብ አንልም እንጂ እንደው በአጭሩ ውስጥ የአንድ ነገር እንይ። ቤታችን ውስጥ አንድ ጋን ወይም አንድ በርሜል ወይም ብርጭቆ ውሃ ይኖረንና ብርጭቆ ውሃ ላይ የሞላ ውሃ ላይ ውሃ ብንጨምር ይፈሳል እና ኢስላም ይህን ያህል ሙሉ ሆኖ የሆነ ነገር ብንጨምር የሚፈስበት ከሆነ አንተ እዛ ዲን ላይ መጨመር የምትፈልገው አንቺ የሚጨምሪው ነገር ካለ አትጠራጠሪ፣ ኢስላም ጎዶሎ ነው። ካልጎደለ በስተቀር አላህ ሙሉ ነው ያለው። እኔ ዛሬ ለእናንተ እምነታችሁን ሞላሁላችሁ። ኢስላም ሙሉ መሆኑ ከተነገረ እንድንታዘዝ ምንም አለመጉደሉን ተነግሮን ያንን ትእዛዝ እንድንፈጽም ከተደረገና መልእክተኛው ሰለላሁ ዐለይሂ ወሰለም አማናቸውን አስተላልፈው ከሄዱ በኋላ ያንን አማና የተቀበሉ ሰዎች ሰሃቦች፣ ባልደረቦቻቸው፣ እነዛ ምርጦች አማናውን ተቀብለው ለሚቀጥለው ትውልድ አስተላልፎ አሁን ቅድም እሱም እንደገለጸው እኔም እንደነገርኳቸው ሰሃቦችም ሰለፎችም ታቢዮችም አይመተል ኢስላም የትኛውም በየትኛውም በነገራችን ላይ መውሊድ ቢድዓ መሆኑን ወላሂ ነው የምላችሁ አሉ የተባሉ የኢስላም ሊቃውንቶች ያው ብዙ ጊዜ በሚገባችሁ መልኩ ነው እንትን የምልላችሁ እና ዑለማ ኢስላም ወላ ጃሚያ ወላ የትም ቦታ ያለ ያለፉትን አይደለም አሁን እንኳን ባሉት መውሊድ ቢድዓ በመሆኑ ጉዳይ ላይ አልተኻለፉ። ሙጅመለን ሁሉም ቢድዓ ነው ብለው አስቀምጠውታል። ወላ ቢድዓቱን ሐሰና የሚባል ነገር የለም። ማንም በዚህ ጉዳይ ላይ ረድ ሊያደርግም አይችልም። እንደዚህም አላሉም ብሎ የሆነ ነገር ሊያመጣ አይችልም። ተስማምተውበታል። ኸይር ኢንሻአላህ ከተስማሙበት ኢስላም ምን ጎሎታል? እስቲ የሚነግረኝ ይሄ ጎሎታል። በዓል ጎድሎብን ነው ስለሌለን ነው በዓል የምናከብረው ለሆን አይ እሳቸው ከሄዱ በኋላ እኮ አንዳንድ መሰለን እንደ ተራዊ እያላችሁ እንደምታመጡት የሆኑ ነገሮች እነ ዑመር ምናምን የጨመሩት አለ። ቁርአንን ደግሞ በዚህ መልኩ ነበር መጀመሪያ የሚቀራው። ከዛ በዑስማን ዘመን በአቡበክር ሲዲቅ እንደዚህ እንደዚህ አድርገውት አምጥተውታል። ቅድም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዛ አራቱ እነ አቡበክር እነ ዑስማን እነ ዓሊ እኔ የመጣሁበትን መንገድ ነውና ለእናንተ የሚያደርሱት እነሱ ያስተላለፉላችሁን መልእክት ጥብቅ አድርጋችሁ ያዙ ብለው ማለታቸው ምናልባት ይሄ ለእናንተ መልስ ካልሆነ አዎ አሁንም እናንተ ኢስላም ጎድሏል እያላችሁ ጉድለት አለው እያላችሁ ነው ማለት ነው። ጎድሎታል። እነዛ እየጨመሩ አይደለም። ኢስላም ላይ የተጨመረ ነገር ኖሮ አይደለም። ኢስላም ላይ ረሱል ዓለይሂ ሰላም ጀምረውት ያዘኑልን አሊያም ደግሞ ለኢስላም ጠቃሚ የሆነና ትክክለኛ የሆኑ ነገሮችን ሁሉ ከነሱ በኋላ ሌሎች የጨመሩትም ወይ እንደ ቢድዓቱል ሐሰና ብለው ያመጡት አንድችም ነገር የለም፣ አልመጣምም በዚህ ጉዳይ ላይ ማለት ነው። ስለዚህ አቡበክር ሲዲቅ መውሊድን ሊያከብር ብር አጥቶ ነው። ማን ነው ዑመር ብር አጥቶ ነው፣ ቸግሮት ምናምን ብር አልነበር። በይተልማል በማን እጅ ነበር? በማን እጅ ነበር የበይተልማል? አቡበክር ሲዲቅ ማን ነው ዑመር ገንዘብ አጥቶ ነው። ሌሎች ሰሃቦች ብር አጥቶ ነው። አቡበክር ሲዲቅ ለኢስላም ያን ሁሉ ሀብቱን ለኢስላም ሲያውል ሞሊድ ማክበር ወይም ደግሞ የረሱል ዓለይሂ ሰላምን ልደት ማክበር እንዴት አላሰበም? ለረሱል ዓለይሂ ሰላም ፊዳ ሲሆኑ የነበሩ እነዛ ሰሃቦች ረሱልን አይወዱም ነበር እንዴ? ሰለላሁ ዐለይሂ ወሰለም ኢትባዓቸውን እሳቸው የሰሩትን ለምንድን ነው ያላስቀጠሉት? ሞሊድን ሰርተው ነበርና ለምን አላስቀጠሉት? ላ ወላህ የለም፣ ምንም መረጃ የለም፣ ማስረጃም የመጣለት ነገር የለም። ስለዚህ አይፈጽሙትም፣ አያደርጉትም። ስለዚህ እኛ ማንን ነው የምንከተል? አህሉል ቢድዓ፣ አህሉል ሙፍሲዲን፣ አህሉል ፋሲዲን፣ ፋሲዶችን፣ ሙፍሲዶችን፣ አህሉል ቢድዓዎችን እንደፈለጉ በኢስላም ላይ ዛሬ የረሱል ዓለይሂ ሰላም ሐዲስ እኔ የተንደላቀቀ የሚሽከረከር ወንበር ላይ ስለተቀመጥኩ የሆነ ስልጣን ስለያዝኩኝ በሚመቸኝ መልኩ እንዲህ ነው። ከመቼ ጀምሮ ነው መውሊድ ዓለም አቀፍ በዓል የሆነው? ከመቼ? አሁን ከዚህ ዓመት ጀምሮ ሊሆን ነው። የኢትዮጵያ ፌዴራል መጅሊስ ትእዛዝ ሰጥቷል። ሊሆን ነው። ተቀብላችኋል? እናንተ ተቀብላችኋል። ከዛስ በኋላ ምን ሊመጣ እንደሚችል ታውቃላችሁ? ያጀማ